ምን ሆነ ነው እንደዚህ ከቲክቶክ የጠፋ? አንዳንዴ እኮ ለራስህ ራሱ ማንነት ይጠፋል። ትንሽ ከራሴ ጋር ጊዜ ላሳልፍ። ሚስቴ ሰላም ነው? ይህ ቤት አጸዳ? አዎ። ቤት ወለወል? አዎ። አጠና? አዎ። የቤት ስራ ሰራ? አዎ። ድምፅህን ቀንሰውን ገብቼ ልተኛ ነው። ኦ አንደኛው የጠፋሁበት ምክንያት አግብቼ ነው። እና እንደዚህ ነው እንደምታወሩት? ወይ መጣሁ። እሺ መጣሁ። ወይዬ መጣሁ። ለምንድን ነው የቆየኸው? እባክሽን ይቅርታ፣ ባልሽ እኮ ነኝ። ይኸው ወይ ጠፋሁብህ። ሻይ ቡና በእናትህ። አይ ምንም አልፈልግም። እንግዲህ እኮ መጣሁኝ። እሺ የማንንም ኮልኮሌ አትሰብስብብኝ አላልኩም። ይቅርታ። እናንተማ አንተን አግብቼ ነው ህይወት የተበላሸው። ይቅርታ በእናትህ ብቻ አንተ እየሄድኳ እኔ ልሂድ በቃ። ለምን ትንሽ ቆይ እንጂ መጣሁ። ስማ እሺ ስማ፣ አንተን ነው የፈለገች። ለምን? ምንም ችግር የለውም እኮ ልታወራህ ፈልጋ ነው። ምንም ችግር የለውም። እሺ
ከሰተው በጨለማ አትከብቤ ጃሽ እንዳለርግ ብረትን ሚያስ አኩኩሉ ጨዋታችንን አታውቀውም ላሽ 49 እንዳገባ በጭራሽ ያዝ እስቲኩን ያዝ ያዝ ጠመር ጠመር እንበል ያጀማ ነብር ነብር።
ምን አባል ሰራ መጣ? አይ እና ብላሃለሽ ብሎኝ ነው። አ የምትፈልገው ነገር አለ?
አልመጣም እኮ።
ምን? አንድ ሰዓት ሙሉ ጠበቅኩት እንዳትይኝ።
ረፍዶብካል እኮ።
ተዋት እባክህ። አመት እንኳን ባረፍድ ትጠብቀኛለች።
1 ሰዓት ተኩል ጠበቅኩት እንጂ።
ራስሽን አታሰድቢ። ተነሽ ውጪ።
ሳላገኘው?
አዎ ተነሽ። ቢመጣ እስካሁን ይመጣ ነበር።
መጣ መጣ። ቆይ።
ቆየሁብሽ አይደል?
አይ አልቆየህብኝም።
ምንድን ነው ልትሄጂ ነበረ እንዴ?
ወይ ተልጠራ።
ይሄ ሁላ ብቻሽን የበላሽው?
የዚህ ቤት ምግብ በጣም ይጣፍጣል። እንዳትታዘብ እንጂ ሌላም ላዝ ነው።
እዘዢ፣ በዛውም ጥሩ ጊዜ እናሳልፋለን። Room አላችሁ አይደል?
Room 65 room፣ ያውም በአምስት አይነት አማራጭ አላቸው። ደግሞ ሲያምር።
አንቺ እንዴት አወቅሽው? ብዙ ጊዜ ትመጫለሽ ማለት ነው?
አዎ ብዙ ጊዜ።
ከወንድ ጋር ነው?
ኧረ አይደለም፣ gym፣ steam፣ sauna ገብቼ ሲደክመኝ አረፍ ለማለት ነው።
ጥሩ። እና አብረሽኝ ለመቆየት ተስማምተሻላ?
አዎ ደስ እያለኝ። መኪና ይዘሃል?
አዎ ሰፊ parking አላቸው። እዛ ነው ያቆምኩት።
በቃ ንግባ አይደል?
እሺ።
ይኸውና እንግዲህ ፏ የምልበት spa ጊዜ ሲኖርህ አብረን ማሳለፍ እንችላለን።
Hello።
እሱ እስኪመለስ የሰርግም የስብሰባ አዳራሾች አሏቸው። እሺ።
ይቅርታ፣ ሌላ ጊዜ እንገናኛለን። አሁን መሄድ አለብኝ።
እንዴ
መቅዲ፣
እንዴት ነሽ? ሰላም ነው? እንዴት ነሽ? ኮሌጅ አብረን የተማርነው classmate ኤ እኮ ነው። አንተ እንደዚህ ቁም ነገረኛ ነህ።
ሚስቴ ነሽ፣ ታውቂያት።
እንዴት ነሽ? ሰላም ነው? ወይኔ እኔ ስታስታውሰኝ ራሱ በጣም ነው ደስ ያለኝ። አሸብር በቃ classmate ኤ ነበር ኮሌጅ እያለን ብታይ በቃ እንደ አሸብር የሚዝናና የሚጨፍር የሚጠጣ ሲል እንደዚህ ቤተሰብ መስርተህ ማየት እንዴት ደስ ይላል እንዴ!
አመሰግናለሁ።
ወይኔ አሼ በእውነት በጣም ነው ደስ ያለኝ። እንደው ምን የመሰለ ቤተሰብ ነው ያለህ። በእውነት መልካም አባት ነው የምትሆነው። አንቺም ደግሞ ቆንጆ እናት ነው እሺ የምትሆኚው። ማርያም በሽልማት አውጣሽ ግን የኔ ቆንጆ።
ለምኑ ነው ማርያም በሽልማት የምታወጣኝ?
ልጆች ነው። ኧረ ቦርጬ ነው።
መቅዲ አልሰማልሽኝ እኮ ቦርጯ ነው።
እኔ የምልህ ተንኮሱ፣ ድሮ ከነበርክበት ግቢ ለምን ወጣ?
አስቸግሩኝ።
ምን አረጉ?
እንትን ዘይት አንዴ በሲኒ ወይ ልጅ ልካሉ፣ አንዴ ዘይት በማንካ ጭራሽ በቃ ልብሴ ራሱ ሊዋሱ ሲደርሱ
ኧረ እባክህ።
እነዚህ ይገሉኛል ብዬ ፈራውና ወጣው።
ምን ችግር አለው? አሰጣቸው
ቤት ኪራይ ደግሞ ቤት ኪራይ ደግሞ ነገ ከተባለ በሬ ላይ ነው መጥቶ ዘንቤል የሚሰቅሉ። ችግራቸው እውነት እውነት እኮ ነው።
አታስቀኝ።
በቃ ለዛ ነው የወጣው። እዚህ ይሻላል።
ና ምንድን ነው ያልከኝ ቅድም?
አንተ ማርያምን አስኮርፋለሁ። እረፍ፣ ባብሻ አትምጣብኝ።
አሁን አንተ ምን ማድረግ ይጠበቅብሃል? ዝም ብለህ ሱቅን መስራት። እኔ በቃ ከአንተ ጋር መሆን አልፈልግም።
እንዴ?
እንዳትነካት፣ ጫፏን እንዳታበስት። ሁለተኛ አይኗን ጫፏን ብነካት።
አንተ ቆይ ቆይ፣ እሺ ቆይ ልንገርህ፣ ቆይ አንተ እኔ ለሴት ብለህ እስካሁን ያሳለፍን
እስካሁን ያሳለፍነው ከፈለክ ይቋረጥ። እኔ ምንም አያገባኝም ከአንተ ጋር። አብሽር፣ ሁለተኛ እንዳነካት ብያለሁ። ሁለተኛ እኔ ለእሷ ብዙ ነገር ስላልኩላት፣ አንተ ደግሞ ለእሷ ብዙ ነገር ስላልኩላት፣ እሷም ብዙ ነገር ያደረገችልኝ ስለሆነ ሁለተኛ እንዳነካት ገባክ?
አዎ ገባኝ። ኧረ ገባኝ።
ልጃችሁ አይኑን ይዞ እየጠፋ ነው፣ እባካችሁ ቅጡ ስል ውይ የልጅን ነገር ወልደሽ እዩ፣ ብር በኖረኝና ወልጄ ለእናንተ ባሳየው። ወገቡን የነፋሁት ሱዳን ጠረፍ፣ ከሱዳን ጠረፍ ቱ ያልኳት ምራቅ ሳደርግ ይመለሳል። ገባ ከሽከሽ ኳ ካች ይሄን ነው የሚሰማው ልጁ። ሰው ፊት አዋርዶኝ ጠረጴዛ ላይ ወጥቶ ተሳድቦ ሰው ትልቅ ሰው ተናግሮ፣ ውይ ልጅ አይደለም፣ የምን አባቱ ልጅ ነው? የምን አባቱ ልጅ ነው? አፐርካተር መግባት ነው እንጂ እንዴ! ልጅን ዛሬ ቀጣችሁት ነው ነገ ደህና ሰው ሆኖ የሚያድገው። አንድ ልጅ ዋልጌ አድርጋችሁ አሳድጋችሁ ሺ አይሆንም። ነገ እናንተንም አይጦራችሁ እንዲህ ዞር ብሎ ነው የሚያልፋችሁ። እግዚአብሔር ነው የምሬን ነው። እንዴ ስርዓት ልጅ ባይናችሁ እንዲህ ካልፈራ ምኑ ልጅ ሆነ? ምኑንስ እንዴ በበትር ቅጣ ይላል እኮ መጽሐፉ። ወልደሽ ያሳይሽ አጠናግሬ ነው የእናንተንም ልጅ ብሮጠው እንደው ባልወልድ እንኳን።
Gotta get that, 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 that. Boom, boom, boom. Gotta get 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 that. Boom, boom, boom. That boom, boom, boom. That boom, boom, boom. Boom, boom. Yo, I got that hit to beat the block. You can get that bass on below. I got that rock and roll, that future flow, that digital spit, next level visual. I got that. How to beat bang.
I like that boom boom pow. Them chickens jocking my style. They try to copy my swagger. I'm on that next now. I'm sold 3008. You sold 2000 and late. I got that boom boom boom. That future boom boom boom. Let me get it now.
Boom, boom, boom. Gotta get that. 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 Boom, boom, boom. That boom, boom, boom. That boom, boom, boom. Boom, boom, boom.
I'm on that supersonic boom. Y'all hear that spaceship? When I step inside the room, them girls go eight, eight, eight. Y'all stuck on super 8, 8, that lo-fi stupid 8 bit. I'm on that HD flat. This beat go boom, boom, bap.
ከጽጌረዳ ጋር ተጋብተን አንድ ቤት ውስጥ መኖር ከጀመርን 6 ወር ሆነን። ከኔ በፊት ዳዊት የሚባል መላጣ ፍቅረኛ ነበራት። ቁጭ ባልን ቁጥር ስለ ሁለታችን ከምታወራው ይልቅ ስለ ዳዊት መላጣ የምታወራው ወሬ ይበልጣል። ወይኔ የዲቪዬ መላጣ እኮ የእሱ መላጣ እንደሚለሰልሰው የኔ ሰውነት ራሱ አይለሰልስም። በቃ ምን ልበል፣ ልክ እንደ አራስ ልጅ አናት ነበር የሚያሳሳኝ። ምንድነው ግን አንቺ ቁጭ ባልን ቁጥር ስለ እሱ ሰውዬ መላጣ ካላወራሽ ያምሻል እንዴ? ነው ወይስ በመላጣው የሆነ ያሰራብሽ ነገር አለ? ኧረ ዴቭ እንደዚህ አይነት ነገር አያውቅም። ልቡም እንደ አናቱ መላጣ የሆነ ንጹህ ሰው እኮ ነው ብታይ። እና ታዲያ ምንድነው ዴቭ የዴቭ መላጣ ምናምን እያልሽ የምትጨቀጭቅኝ? ፍቅሩ ከልብሽ ሳይወጣ ነው መሰለኝ የተለያያችሁት። ፍቅሩ ባይወጣልኝ ኖሮ ካንተ ጋር ሆን ነበር እኮ። በቃ ስለሱ ማውራትሽን አቁሚና ስለኛ ስለ future ኣችን ወደፊት ስለምንወልዳቸው ልጆች ምናምን አውሪኝ። ወይኔ ልጆች ስትል ምን ትዝ እንዳለኝ ታውቃለህ? ከዴቭ ጋር ልጆች ብንወልድ ኖሮ ይሄ game zone ምናምን አልወስዳቸውም። እሱ መላጣ ላይ ነበር ሸርተቴ እያጫወትኩ ማሳድጋቸው። የዳዊትን መላጣ ከልቧ ላይ የምልጥበት መላጣው እጄን አጣመርኩና ተስፋ በቆረጠ አይን ትክ ብዬ አየኋት። በእሷ የተነሳ መንገድ ላይ የማያቸውን የማላውቃቸውን መላጦች ሳይቀር ጠሏቸው። የምወደው ሰይፉ ፋንታሁን ልክ 3 ሰዓት ሆኖ ሱፉን ግጥም አድርጎ ከነመላጣው በቴሌቪዥን በኩል ብቅ ሲል ምን አለበት አሁን አናትህ ላይ ፀጉር ብታስተክል ብዬ በብስጭት ቲቪውን ላጠፋው ስል እንዳታጠፋው ብላ ሪሞቱን ትቀበለኛለች። መላጣ የተባለ ነገር ማየት ከመጥላት የተነሳ የብብቴንም ፀጉር ሳይቀር ማንሳት ተውኩ። በዚህ የተነሳ ከብረት ጋር የታገሉ እንደሚውሉ ወጠምሾች እጄን አስፍቼ መራመድ ጀመርኩ። የሆነ ቀን ምሳ ልንበላ ሬስቶራንት ቁጭ ብለናል። የሆነ መላጣ አስተናጋጅ መጣና ፊት ለፊታችን ተገትሮ ምን ልታዘዝ? ወይኔ መላጣ እንዴት አባቱ ነው የሚያምረው ብላ ጮኸች። ምንድነው ቤት ውስጥ ሌላ አስተናጋጅ የለም እንዴ? ተበሳጨው። ተረኛ እኔ ስለሆንኩ ነው። ምን ልታዘዝ? እና ታዲያ ተረኛ የሆንክስ እንደው ከነመላጣ መምጣት አለብህ እንዴ? ቢያንስ አናት ላይ ኮፍያ ነገር ጣል አታረግም? ሂድ በቃ ችግር የለም ከሜኑ ላይ ተናዛለን አለችውና ሄደ።
አንተ ግን ችግር ምንድን ነው? መላጣ ባየ ቁጥር ተበሳጭተህ ትችለዋለህ። በኋላ የግፊትና የጨጓራ ታማሚ የሆነ ቁጭ እንዳትል ነግሬሃለሁ። ራስሽ ነሽ እኮ አስሬ ዴቭ ዴቭ እያልሽ መላጣ እንድጠላ ያደረግሽኝ ታውቂዋለሽ። በላ ጨቅጭቀኛውን እርቦኛል ብላ ሜኖን አነሳችና አይኗን ጠበብ አድርጋ በደንብ አልታያለኝ እኮ አንተ እንካስቲ ብላ ሜኖን ሰጠችኝ። አገኘውሽ በሚል ፊት ኮራ ብዬ ምናልባት የዳዊት መላጣ አንጸባርቆብሽ የአይንሽ ሌንስ ተነክቶ እንዳይሆን አልኳት። ወይኔ አንጸባርቆብሽ ስትል ምን ትዝ እንዳለኝ ታውቃለህ? ከዴቪዬ ጋር አብረን እያለን ነጸብራቅ የሚለውን የሮፍናንን ዘፈን ሁሌ ነበር መጋብዘው። በጣም ነበር ደስ የሚለው። ጽጌረዳ ግን አበባሽ ሁሉ ረግፎ እሾክሽ ብቻ የቀረ እየመሰለኝ ነው። ምንድነው ሁሌ በነገር እሾክ የምትወጊኝ? አንድ ቀን ግን ይሄ ዳዊት የሚባለውን ሰውዬ እንደመደፋልሽ እወቂ ብዬ በተቀመጠችበት ትቻት ሄድኩ። በሌላ ቀን ሳሎን ቁጭ ብለን ቲቪ እያየን 4 ሰዓት ሲሆን ንገረኝ እሺ በእናትህ፣ በጣም ደስ የሚል አዲስ የቴሌቪዥን ፕሮግራም ጀምሯል እንዳያመልጠኝ። ምን የሚባል ፕሮግራም ነው ደግሞ ሲጀምረው? የመላጦች ወግ። ምን? ያ ደስ አይልም? ኧረ በጣም ደስ ይላል፣ እንኳን ነገርሽኝ። 4 ሰዓት ሲሆን ተነስቼ መብራቱን ነው የምቆርጠው። ቁረጧ፣ ምን አገባኝ። እኔ እንደው ጄኔሬተርን ቢሆን ገዝቼ አለውኝ እንጂ በፍጹም ፕሮግራሙ አያመልጠኝም። አይገርምህም? የተከራከረን እያለ ድንገት የባማኮን ሪል ስቴት ማስታወቂያ መጣ። የምጠብቀው ማስታወቂያ መጣ። ቆይ አንዴ ዝም በይ ብዬ ድምፁን ጨመርኩት። ሁሌ የሪል ስቴት ማስታወቂያ በመጣ ቁጥር ቤት እንደሚገዛ ሰው እስቲ ዝም በይ እያልክ በጉጉት ጨረስክኝ እኮ። ሪል ስቴት ድርጅቶች ስለበዙ ለምርጫ ከብዶኝ እኮ ነው። ከባማኮን ግን እንገዛለን እመኚኝ። ባማኮንን ከሌሎች የሚለየው ነገር አለ? ቀላል አለ። በካሳንቺስ፣ ባምቢስ፣ አትላስ እንዲሁም ፍሬንድሺፕ ቤቶችን ስለሚገነባ በፈለግነው site አማርጠን ቤት መግዛት እንችላለን። ከየትኛው site ብንገዛ ነው ደስ የሚል ግን አንተ? ከፍሬንድሺፕ ነው፣ ግልጽ እኮ ነው። ለምን እሱን መረጥክ? የፍሬንድሺፑ site በፓርኮች የተከበበ ነው። ፓርክ ውስጥ ደግሞ እንደምታውቂው ብዙ ዛፍ አለ። ከቤትሽ ሆነሽ ፓርኮች ውስጥ ያሉትን ጥቅጥቅ ያሉ ዛፎች ማየት በጀመርሽ ቁጥር ደግሞ የመላጣ ፍቅርሽ ቀስ በቀስ እየተሸረሸረ ይሄዳል። በዛው የዳዊትንም መላጣ ተረሺውና ስለ ጎፈሬው እንደማሰብ ትጀምሪያለሽ። ወይ ዮብ ግን ተንኮል አለችኝና ቲቪ ማየታችንን ቀጠልን። ዛሬ ልደቷ ነው። ቀይ አበባ ይዤ ወደ ቤት እየሄድኩ ነው። ቤት ደርሼ አበባውን ሰጠዋት። አበባውን ወደ አፍንጫዋ አስጠግታ አይኗን ጨፍና አንድ ጊዜ ወደ ውስጥ ማገችውና አመሰግናለሁ የኔ ፍቅር ብላ አቀፈችኝ። ሌላም የምሰጥሽ ነገር አለ አልኳትና ተንበረከኩ። ወይኔ ስትንበረከክ ዴቪዬን አስታወስከኝ አለችኝ። ግራ ገብቶኝ እንዴት? እሱም ልክ እንዳንተ ተንበርክኮ ስጦታ ወይም አበባ ሲሰጠኝ በመላጣ ውስጥ ፊቴን እያየው ነበር የተበላሸብኝም ሜካፕ አስተካከል የነበረው። ምንም አላልኳትም። እንደተሸነፈ ወታደር ከተንበረከኩበት ሳልነሳ አንገቴን ደፋው። እንደዚህ የመላጣ ፍቅር ካላት ጸጉሬን ሙሉ ለሙሉ ሙልጭ አድርጌ ልላጨውና ዳዊት የሚባለውን ሰውዬ ከአንጎሏ ውስጥ ልፍቀው ወሰንኩ። ስለት ባለው ምላጭ አንድ ዘለላ ጸጉር ሳላስቀር ጸጉሬን ሙልጭ አድርጌ ተላጨውና ጆሮ ያለው እንቁላል መስዬ ወደ ቤት ሄድኩ። ቤት ደርሼ ጽግዬ ጽጌ እያልኩ ወደ ውስጥ ዘለቅኩ። አቤት የሚለኝ ሰው የለም። አይ በቃ ወጥታ ነው ብዬ ወደ ሶፋ ሄድኩና ቁጭ አልኩ። ጠረጴዛው ላይ የሆነ የተጣጠፈ ወረቀት ተቀምጦ አየው። ከዚህ በፊት እንደምታደርገው የሚያስፈልጋትን የአስቤዛ ዝርዝርና ወጪ የጻፈችበት ወረቀት መሰለኝ። ወረቀቱን ከፈትኩትና አነበብኩት። የዴቭን ፍቅር ከልቤ ማውጣት አልቻልኩም። ይቅርታ፣ ወደ እሱ ተመልሻለሁ። ደሞ ጸጉሩን አስተክሎ እንዴት እንዳማረበት ብታይ ይላል።
እንዴ ቆይ ምንድን ነው? እንዴ ፍቅር ምንድን ነው?
Surprise አለኝ የኔ ቆንጆ። እስካሁን ድረስ ድሃም ስራም የሌለው ሰው መስዬ የቀረብኩሽ ለገንዘቤ እንዳልቀረብሽን ለማወቅ ብዬ ነበር። የእውነት የፍቅር ሰው እንደሆንሽ አስመስክረሽልኛል።
እና ሀብታም ነህ?
የ5,000 ብር ደመወዝተኛ ነኝ ከኮሚሽን ውጭ። ያኔ ትዝ ይልሻል፣ ረጅም መንገድ በእግርሽ እያስጓዝኩሽ መሀል መንገድ ላይ ሽንትሽ መጥቶ የምሸኝበት ቦታ እስክትደርሺ ያየሽው ስቃይ።
መኪና።
የህዝብ ሸኖ ቁልፍ። ከዚህ በኋላ እንደ ልብሽ ትሸኛለሽ። ገና ምን አይተሽ አንቺ ብቻ ከዚህ በላይ አስደስችኝ እንጂ የዓለምን ቁልፍ ነው የምሰጥሽ። የትዬ ዓለምን።
እትዬ ዓለም ቤት የሚጠብቅላቸው ሰው ይፈልጋሉ።
እኔ አልቻልኩም። ዛሬማ ሂጄም ቢሆን አወራዋለሁ።
አርፈሽ ተቀመጭ፣ በሴት አያምርም።
ባክሽ ግፋ ቢል አልፈልግሽም ሂጂ ቢለኝ ነው።
እንደሱ ብሎ እኔንም በየቀኑ ከመመላለስ በገላገለኝ።
መጣው።
ወንበሩ ሰው አለ?
ነበረው። የለውም እኮ አይደለም ያልኩሽ።
እስከማውቀው ድረስ ነበር የሚባለው ላለፈ ነገር ነው።
ምን ፈልገሽ ነው?
አንተን።
ደግሞ እንደዚህ ጀመራችሁ? የኔ የት ለጨዋታ ጊዜ የለኝም። እንደዚህ ብላችሁ ገብታችሁ ነው ጉድ ሰርታችሁ የምትሄዱት።
ኧረ እኔ እኮ እንደዛ አስቤ አይደለም፣ just እንተዋወቅ ነው።
አልፈልግም። ሳላዋርድሽ ሂጂ።
ይበላት፣ እየነገርኳት ነበር።
ደፋር መስለሽኝ ነበረ። በቃ ለዚች ልብሽ ነው።
ቆይ ይሄ ምን አይነት ቀልድ ነው?
ወደፊት መተን የጠበስከኝ እንዳትይ ማስታወሻ ያክል ነው። ለማንኛውም ኢዛና እባላለሁ። ትንሽ ብትቆይ እኮ ራሴ መጥቼ ተዋወቅሽ ነበር።
ቲኒክ ይቅርታ የኔ ወንድም፣ ፍቅረኛ አለኝ፣ አጨቅጭቀኝ። አንድ እኩል።
ስልክሽን አልጠይቅሽም። ነገ በዚህ ሰዓት ብቻሽን ሆነሽ እዚሁ እንገናኝ። እሺ? ቻው።